ባንኮች በጥቁር ገበያ ሂሳብ ዶላር መግዛት መጀመራቸውን ሰምተናል። መንግስት 3 ቢሊዮን ዶላር ለማግኘት ከዓለም ባንክና ከአይኤምኤፍ ጋር ድርድር ቢጀምርም ተቋማቱ የተለያዩ መስፈርቶችን በማስቀመጥ እስካሁን ድረስ ሊሳካ አለመቻሉ በተደጋጋሚ ሲገለጽ ነበር። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች እንኳን በደህና መጣችሁ። ባንኮች ዶላር በጥቁር ገበያ ዋጋ መግዛት ስለመጀመራቸውና ስለ ሌሎች ጉዳዮች ዝርዝር መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። መንግስት ባለፉት ወራት ብድር ለማግኘት ያደረገው ጥረት ሊሳካ አለመቻሉ ተደጋግሞ ሲገለጽ ቆይቷል። ይህ ደግሞ አገሪቱ የውጭ ምንዛሪዋ ከጊዜ ወደ ጊዜ መመናመኑን ተከትሎ ባንኮች የተለያዩ አማራጮችን እንዲከተሉ እንዳስገደዳቸው ሰምተናል። በዚህም የኢትዮጵያ ባንኮች ከኢትዮጵያ ውጭ ቢሮ ከፍተው ዶላር በጥቁር ገበያ ዋጋ እየገዙ መሆናቸው ተነግሯል። በዚህም በጥቁር ገበያ የሚገዙትን ዶላር ወደ ሀገር ቤት እያስገቡ መሆናቸውን የኢኮኖሚ ባለሙያው ያዕቆብ በቀለ ለሸገር ገልጸዋል። መንግስት ከአይኤምኤፍ እና ከዓለም ባንክ ብድር ለማግኘት ከቀረቡለት መስፈርቶች መካከል የብርን የመግዛት አቅም ማዳከም አንደኛው መሆኑ ተደጋግሞ ሲገለጽ ነበር። መንግስት በኢኮኖሚ ውስጥ ያለውን ሚና እንዲቀንስም መጠየቁ ታውቋል። በዚህም መሰረት የኢትዮጵያ ኢንቨስትመንት ቦርድ ባወጣው አዲስ መመሪያ መሰረት ሀገሪቱ በተለያዩ ዘርፎች የውጭ ሀገራት ባለሀብቶች ገብተው እንዲሰማሩ ክፍት መደረጉ ይታወሳል። ለውጭ ባለሀብቶች ተከልክለው የቆዩ የገቢና ወጪ፣ በጅምላና በችርቻሮ ንግድ ስራዎች ላይ የውጭ ባለሀብቶች ገብተው እንዲሰሩ ክፍት መሆኑ ከሰሞኑ መገለጹ ይታወሳል። ዋነኛው ጉዳይ ግን የብርን የመግዛት አቅም በየጊዜው ማዳከም መሆኑ ተደጋግሞ እየተገለጸ ይገኛል። የጥቁር ገበያው ምንዛሪ እየተባባሰና መንግስትም ሊቆጣጠረው አለመቻሉ ለኢኮኖሚው ራስ ምታት ሆኖ ቀጥሏል። የዓለም አቀፉ የገንዘብ ድርጅት አይኤምኤፍ የኮሚኒኬሽን ዳይሬክተር ጁሊ ኮዛክ የኢትዮጵያን የኢኮኖሚ መርሃ ግብር በገንዘብ ለመደገፍ ከሀገሪቱ ባለስልጣናት ጋር የሚደረገው ውይይት ከፍ ያለ መሻሻል አሳይቷል በማለት ከሰሞኑ መግለጫ ሰጥተው ነበር። ኮዛክ ባለፈው ሚያዝያ ዋሽንግተን ውስጥ ከኢትዮጵያ ልዑካን ጋር ከተደረገ ውይይት በኋላ በበይነ መረብ ተጨማሪ ውይይቶች እንደተካሄዱም ጠቅሰዋል። ድርጅቱ ከባለስልጣናቱ ጋር የበይነ መረብ ውይይት ማድረጉን እንደሚቀጥልም ኮዛክ ጠቁመዋል። የኢትዮጵያ መንግስት ከድርጅቱ 3.5 ቢሊዮን ዶላር ብድር ለማግኘት የተራዘመ ድርድር ላይ ይገኛል። የድርጅቱ ከፍተኛ ልዑካን ቡድን ባለፈው መጋቢት ወደ አዲስ አበባ ተጉዞ ከገንዘብ ሚኒስቴርና ከብሔራዊ ባንክ ኃላፊዎች ጋር መነጋገሩ አይዘነጋም። ኢትዮጵያ ከአይኤምኤፍ ድጋፍ ማግኘት ከፈለገች መገበያያ ገንዘቧን ብርን ከዶላር ጋር ያለው ምንዛሪ በከፍተኛ ሁኔታ እንድታዳክም መጠየቋን የጠቆመው ሮይተርስ ደግሞ በሀገሪቱ መደበኛ ምንዛሪ 1 ዶላር ከሚመነዘርበት በ50% ተዳክሞ በጥቁር ገበያ እንደሚመነዘር አመላክቷል። ኢትዮጵያ በዚህ ደረጃ የመገበያያ ገንዘቧን ማዳከም እንደሚጠበቅባት በባንኩ በኩል እንደ ቅድመ ሁኔታ በግልጽ መቀመጥ አለመቀመጡን ማወቅ አለመቻሉን የዜና አውታሩ ገልጿል። ተቋሙ ተለዋዋጭ የሆነ በገበያ ሁኔታ የሚወሰን የውጭ ምንዛሬ ተመን መኖር አለበት ብሎ እንደሚያምን ግን ጠቁመዋል። የኢኮኖሚ ባለሙያዎች መንግስት የባንክና የጥቁር ገበያ ምንዛሬን እኩል እንዳያደርግ ደጋግመው እየጠየቁ ይገኛሉ። የብር መግዛት አቅም ከተዳከመ የሀገሪቱ የዋጋ ግሽበት በከፍተኛ ደረጃ ይጨምራል የሚል ስጋት በመኖሩ ነው ይህንን የአይኤምኤፍ ጥያቄ መንግስት ውድቅ እንዲያደርገው ባለሙያዎቹ የጠየቁት። የብር የመግዛት አቅም እንዲዳከም ከተደረገ ደግሞ አሁን ከሚጠየቀው 3.5 ቢሊዮን ዶላር በ3 እጥፍ ገደማ የውጭ ምንዛሪ በሀገሪቱ ባንኮች ሊኖር እንደሚገባ ጠቁመዋል። ኢትዮጵያ በፈረንጆቹ 2022 ማብቂያ ላይ ከአይኤምኤፍ ጋር የነበራት የብድር ስምምነት ካበቃ ወዲህ ከገንዘብ ተቋሙ ታገኝ የነበረው የፋይናንስ ድጋፍ ተቋርጦ ይገኛል። ኢትዮጵያ ህዳር 2016 ላይ መክፈል የነበረባትን 1 ቢሊዮን ዶላር ዩሮ ቦንድ በጊዜው መክፈል ሳትችል ቀርታ ብድር በወቅቱ መክፈል ያልቻሉ የአፍሪካ አገራት ዝርዝር ውስጥ መካተቷ አይዘነጋም። ሮይተርስ የዜና ወኪል የአገሪቱን መንግስት አሃዝ ጠቅሶ እንደዘገበው ከሆነ እስከ መጋቢት 2016 ዓ.ም አጋማሽ ድረስ ኢትዮጵያ ወደ 28.2 ቢሊዮን ዶላር የውጭ ብድር አለባት። መንግስት ከዓለም አቀፍ የፋይናንስ ተቋማት ጋር የሚያደርገውን ውይይትና የዶላር ምንዛሬ ጉዳይን በየጊዜው እየተከታተልን ወደ እናንተ እናደርሳለን። በሌላ በኩል ደግሞ ኮማንድ ፖስትና ብሔራዊ ደህንነት ጣልቃ ቢገቡም የወርቅ ኮንትሮባንድ ሊቆም አልቻለም ተብሏል። በመከላከያ ኮማንድ ፖስትና በብሔራዊ መረጃና ደህንነት አገልግሎት ጭምር ክትትል ቢደረግም በክልሎች እየጨመረ የመጣው የወርቅና የማዕድናት ኮንትሮባንድ ሊቆም እንዳልቻለ ተገልጿል። በማዕድናት ህገወጥ ግብይት፣ ኮንትሮባንድና የጸጥታ ችግር ምክንያት ባለፉት 9 ወራት ወደ ብሔራዊ ባንክ የገባው ወርቅ 3 ቶን ብቻ እንደሆነ፣ ይህም ከእቅዱ 50% ብቻ መሆኑ ታውቋል። የወርቅ ገቢም ከታቀደው 363 ሚሊዮን ዶላር 67% ብቻ ማሳካቱን ለማወቅ ተችሏል። በመጋቢት ወር ብሔራዊ ባንክ የገባው ወርቅ 350 ኪሎ ግራም ሲሆን ይህም በ2014 ዓ.ም መጋቢት ወር ከተገኘው 800 ኪሎ ግራም በእጅጉ ያነሰ ነው ተብሏል። በሀገሪቱ ያሉ ወርቅ አምራቾች የባህላዊና የኩባንያ ተብለው ሲከፈሉ በተለይ በባህላዊ አምራቾች የሚወጣው ወርቅ ሙሉ በሙሉ በሚባል ደረጃ ወደ ብሔራዊ ባንክ መግባት ያቆመ ሲሆን ባለፉት 9 ወራት ከታቀደው 2306 ኪሎ ግራም ውስጥ 609 ኪሎ ግራም ብቻ ወይም ደግሞ 26% ብቻ መቅረቡን መረዳት ተችሏል። በተለይም ኦሮሚያ፣ ቤኒሻንጉል ጉሙዝ፣ ጋምቤላና ደቡብ ምዕራብ ኢትዮጵያ ክልሎች ለብሔራዊ ባንክ ለማቅረብ ካቀዱት አንጻር የቀረበው እጅግ አናሳ መሆኑን ለሕዝብ ተወካዮች ምክር ቤት የቀረበው የማዕድን ሚኒስቴር ሪፖርት ያሳያል። ይሁን እንጂ ፈጽሞ ወርቅ ካላቀረቡት የትግራይ፣ የአፋር፣ የደቡብ ኢትዮጵያና የሶማሌ ክልል አንጻር የበፊቶቹ እንደሚሻል ሪፖርቱ አሳይቷል። ኩባንያዎች ከቀረበው 2400 ኪሎ ግራም ወርቅ ውስጥ ሚድሮክ ጎልድ በከፍተኛ መጠን ያቀረበ ሲሆን ወደ ስራ ገብተዋል የተባሉ ሌሎች 9 የወርቅ ኩባንያዎች ሲደመሩ ያቀረቡት ከ100 ኪሎ ግራም በታች ነው። ከነዚህም ውስጥ ስቴላ፣ ዙምባራ፣ ኦሮሚያ ማይኒንግ ኤልኔት፣ ኢዛና እና ኢትኖ ማይኒንግ የሚባሉት ይገኙበታል። በተለይ ኢዛና 375 ኪሎ ግራም ወርቅ አቀርባለሁ ቢልም ምንም አይነት ወርቅ ወደ ብሔራዊ ባንክ እንዳላስገባ በሪፖርቱ ተመላክቷል። ከወርቅ በተጨማሪም የታንታለም አፈጻጸም 40% ብቻ የተሳካ ሲሆን ኦፓል ደግሞ 49% ነው። በአንጻሩ የሊቲየም፣ የጌጣጌጥና የኢንዱስትሪ ማዕድናት የወጪ ንግድ የተሻለ አፈጻጸም ታይቶበታል። አብዛኛው የባህላዊ አምራቾች ወርቅ በህገወጥ ግብይትና በኮንትሮባንድ ከሀገር የሚወጣ መሆኑን፣ በአንጻሩ ኩባንያዎች ደግሞ በጸጥታ ምክንያት ወደ ስራ ሊገቡ እንዳልቻሉ ሪፖርቱ ያትታል። በተለይ በጋምቤላ፣ በቤኒሻንጉል ጉሙዝ፣ በኦሮሚያና በደቡብ አካባቢዎች በወርቅ ማውጫ አካባቢዎች በመከላከያ ሰራዊት እንዲጠበቁና የክልል መንግስታት ከኮማንድ ፖስት እና ከብሔራዊ መረጃና ደህንነት አገልግሎት ጋር ተቀናጅተው እንዲሰሩ መደረጉ በሪፖርቱ ተመላክቷል። በእነዚህ ክልሎች ፕሬዝደንቶች፣ የቢሮ ኃላፊዎችና የማዕድን ማውጫ አካባቢዎች አስተዳዳሪዎች ከኮማንድ ፖስት ኃላፊዎችና ከፌዴራል ተወካዮች ጋር እየሰሩ መሆናቸው ተገልጿል። ከሳምንታት በፊት ጠቅላይ ሚኒስትር አብይ አህመድ በባህር ዳር የብልጽግና ፓርቲ ስብሰባ ላይ የወርቅና የማዕድናት ኮንትሮባንድ ከፍተኛ ደረጃ ላይ መድረሱን ገልጸው በተለይ አሶሳና ሽሬ ከፍተኛ የህገወጥ ወርቅ ዝውውር መተላለፊያ መሆናቸውን አስረድተው ነበር። በተለይ ህገወጥ ወርቅ በሱዳን፣ በኬንያና በሶማሊያ ድንበሮች ከሀገር በመውጣት በዋናነት መካከለኛ ምስራቅ፣ ህንድ እንደሚደርሱ እንዲሁም እስከ ኡጋንዳ ድረስ ከዚያም ወደ ዱባይ የሚያመራ ሰንሰለት እንዳለ ለዘርፉ ቅርበት ያላቸው ባለሙያዎች ይናገራሉ። በህጋዊውና በጥቁር ገበያ መካከል ያለው የምንዛሬ ክፍተት ዋነኛው የችግሩ ምንጭ እንደሆነም በሪፖርቱ ተጠቅሷል። ከጥቂት ወራት በፊት ብሔራዊ የማዕድን ልማት ኮሚቴ የተቋቋመ ሲሆን የጠቅላይ ሚኒስትር ጽሕፈት ቤት ከፍተኛ አመራሮችና የክልል ፕሬዝደንቶች የኮሚቴው አባላት ናቸው። በአሁኑ ጊዜ ኮሚቴው በማዕድን አምራች አካባቢዎችና በማዕድን ኩባንያዎች ፕሮጀክቶች በመገኘት ምልከታና አሰሳ ካደረገ በኋላ የማዕድናት ኮንትሮባንድን ለማስቀረት አዲስ የድርጊት መርሃ ግብር እያረቀቀ መሆኑን በሪፖርቱ ተጠቁመዋል። ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።